السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ ቻናል የቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮቹም ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። እንግዲህ ብዙ እህቶቼ የወርቅን ዋጋ እባክሽ ጠይቀሽ ንገሪን እያላችሁኝ ነበረ። እኔም ባላችሁኝ መሰረት ወርቅ ምን ያክል እንደሆነ ወደ እናንተ ይዤ መጥቻለሁ ማለት ነው። ያው አሁን ላይ እንደምናውቀው يوم الوطني ማለትም በሳውዲ አረቢያ የእነሱ እንግዲህ የራሳቸው ልክ እኛ አድዋ እንደምንለው እንደዛ ነበረና ቅናሽ ያደርጋሉ። በዛን ሰዓት ማንኛውንም እቃ ቅናሽ ያደርጋሉ። ስለዚህ በዚህን ሰዓት ይቀንሳል ኢንሻአላህ እኔም አቀርብላችኋለሁ ብዬ ቃል በገባሁት መሰረት ብዙ እህቶችም እየጠየቃችሁ ነበረ። እንግዲህ ወርቅ ምንም ቅናሽ የለውም። የወርቅ ዋጋ ሀቂቃ እየቀነሰ አይደለም። ምን አለፋችሁ እናንተ ያው እስከ ደሪባው ያው 300 ብር በሉት ምንም ያክል ቅናሽ የለውም እና ቢያንስ እስኪ ወር ወር ከ15 ቀን ረጋ በሉና ኢንሻአላህ አቀርብላችኋለሁ ማለት ነው። ምክንያቱም አንድ ጊዜ እንደዚህ የውመል ወጠኒ አልፎ ቢያንስ ወር 2 ወር ተቀምጬ ሄጄ 190 ነበረ ግራም ማለት ነው የወረደው አምና 190 ወላሂ። እና እስኪ ኢንሻአላህ በዛን ሰዓት ይቀንሳል ብዬ አስባለሁ። ስለዚህ ያው እንግዲህ ኢንሻአላህ የተወሰነ ታገሱኝና አቀርብላችኋለሁ። በዛን ሰዓት ይቀንሳል ብዬ ነው የማስበው እኔ እንደራሴ። ምክንያቱም አምና በዚሁን ባልኩባችሁ ሰዓት ሄጄ ነው 190 ብር ግራም የሚገዛቸው አእተው ጭራሽ ሰው የለም ነበረ። ስለዚህ የተወሰነ ታገሱ፣ ኢንሻአላህ እኔ ጠይቄ አቀርብላችኋለሁ ማለት ነው። አሁን ላይ በጣም ውድ ነው ግራም 275 ይላሉ። ግን ምን አለፋችሁ እስከ ደሪባው ምንም ምንም ያው ወደ 300 ይጠጋል ማለት ነው።